እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት በሰላም በጤና በፍቅር አደረሳችሁ። ልደቱን ከእጮኛማቾችና በትዳር ዓመታትን ከቆጠሩ እንግዶቼ ጋር ገናን ገናና ምን ነው ዳዊቴ፣ ምን ነው አየኸኝ? እንዴ በትዳር ዓመታት እኮ አስቆጥረሃል አይደል ጓደኛዬ?
አዎ።
ዲቪ በትዳር ስንት ዓመት ተቆጠረ?
የኛ
ሳሪ 9 ዓመት በትዳር
9።
10 next ወር።
10 10። ኦ ደስ ይላል። በእጮኝነትስ?
በጭነት ዓመት ከምናምን።
10
ዓመት ከምናምን። ዛሬ ግራና ቀኝ የተቀመጡት ደግሞ እጮኛና ሜሌ፣ ቅድም ምንድን ነው ያልሽኝ?
ፍቅረኛሞች።
ዴቪ ለምን ፍቅረኛ? እዚህ እጮኛ አለ፣ እዛ ጋር ለምን ፍቅረኛ አለ?
ይሄ በስሏል።
ይሄ በስቷል።
ይሄ በሰል ብሏል።
ያኛው ገና ነው። መሀል ላይ ደግሞ አጎምርቶ አፍርቷል።
አዋ።
አዎ፣ ገናን አብረን እናሳልፋለን። አብራችሁን ቆዩ። መቼም እንደተለመደው የዛሬ እንግዶችን አስተዋውቁልኝ አልልም። ቀጥታ ወደ ነገሮች ነው የምገባ። ነብዬ እንዴት ነው ገና ለአንተ ምን ትርጉም አለው?
ወይ ገና በጣም አሪፍ ነው ሀኒ። በጣም
እንዴት ትገልጸዋለህ? ከዓመት በዓሎች ሁሉ እንደው ደመቅ ሞቅም የሚለው የገና በዓል ነው አይደለ?
አዎ፣ የገና በዓል ስጦታ የምንሰጣጥበት አመት ስለሆነ ከሁሉም አመት በዓሎች ይሄ አሪፍ ይመስለኛል።
ስጦታ እኔ ስጦታ የምንሰጣጥበትን ትርጉም ታውቂዋለሽ?
አዎ፣ እኔ የሚመስለኝ ምንድን ነው፣ ክርስቶስ ለኛ የሰጠን ስጦታ ልጁን ነው።
ምንድን ነው? አንድ ልጁን ነው።
አዎ፣ ስለዚህ በዛን ጊዜ እሱን መሰረት በማድረግ ነው።
ስም መመሳሰል ቀርቶ መልስ መመሳሰል ጥሩ አይደለም። የኔ መልስ
አይ ኮርጀሽ ነው።
ደስ ይላል። ዴቪ ከዓመት በዓሎች ሁሉ ለአንተ የተለየ በዓል የምትለው?
እኔ በጣም የምወደው በዓል የጥምቀት በዓል ነው።
ጥምቀትን።
ግን ያው የሚቀድመው ከሁሉም በዓላቶች የሚቀድመው የገና በዓል ነው። ምክንያቱም ልደት ነው።
ልደት ነው።
ክርስቶስ ሳይወለድ ሁሉንም በዓል አላከበርንም እና የሚቀድመው በዓል ልደት ስለሆነ ትልቅ በዓል ነው።
አይመጡም ነበር አና ትልቅ በዓል።
የእውነት ትልቅ በዓል ነው። ግን የኔ personal unique በዓል ጥምቀት ነው።
ዴቪዬ አሁን ሚስጥር እናውጣ። ጥምቀትን በተለየ ሁኔታ የምትወድበት ምክንያት ምንድን ነው? እኔ 1 2 3 ብዬ እቆጥርልሃለሁ። አንተ ተናገር፣ አንተ ተናገር።
በጣም ነው የምወደው።
ስታመሰግን ትውላለህ ጥምቀትን 4 ቀን ብዙ አገልግሎት።
አዎ በጣም ብዙ አገልግሎት ስለማድረግ በጣም ጥምቀት እንወደዋለሁ።
ዴቪ የታወቀ ነገር ነው። ጥምቀት ላይ ንግስ ላይ አንተ ቤተክርስቲያን የምታደርጋቸው አገልግሎቶች የሚደበቁ አይደሉም። ለዛ ነው ጥምቀትን በበለጠ ሁኔታ ጓደኛዬ እንደሚወደው አውቃለሁ። ልክ ነህ። ስለዚህ የጥምቀት እንግዳይም ትሆናለህ። ከገና አልፎ ጥምቀት ላይ እንገናኛለን።
አዋ ጥምቀትማ ጥምቀት ነው።
የግድ ነው። ጥምቀት ነው በቃ ነጫችን ለብሰን።
እቺ
ሳርዬ የተለየ በዓል የምትወጂው የትኛው ነው?
ፋሲካ።
ፋሲካ ትንሳኤው ስለሆነ። ስራው ግን አያደክምም? ሳርዬ ሌሊት
ዶሮ ለመስራት
የምወደው እሱ ነው።
ዶሮ ድካሙን ትወጂዋለሽ?
በጣም
ዝም ትላታለህ ግን አንተ በቃ መንጎዳጎድ ነው ስራው።
ምን ደግሞ እኮ አንድ እኮ ምናምን ብዙ እኮ ነው።
ስለዚህ እስከነ ድካሙ ነው እስከነ ስራ።
በጣም እሱ ድካሙ ነው የምወደው።
ያ ብዙ ብዙ ሴቶች እንደዛ ናቸው እኮ ድካሙ። በዓል ሲመጣ ራሱን የቻለ ውጥረት ይዞ ነው የሚመጣው። ግን ውጥረቱን ደግሞ እኛ ሴቶች እንወደዋለን።
በጣም በጣም በጣም።
አንቺ ደግሞ በተለየ ሁኔታ እያልሽ ነው። ደስ ይላል፣ ደስ ይላል። ሄኖክስ በተለየ የምትወደው በዓል ምንድን ነው?
እኔም የተለየ አይደለም ከእነሱ፣ ፋሲካ ነው በደንብ የምወደው።
ትንሳኤውን ነው የምትወደው?
አዎ፣ ይሄኛው የገና በዓል ግን እግዚአብሔር ልጁ ለእኛ ስጦታ የሰጠበት ትልቅ በዓል ስለሆነ ይህንንም በዓል እወደዋለሁ።
በተለይ አዎ፣ በተለይ ለክርስቲያኖች የተለየ ዓመት በዓላችን ልደቱ ነው።
አዎ።
ዴቪ እንዳልከው ባይወለድልን ኖሮ ፋሲካ የለ ስቅለት ምን የለ ምን የት እናውቀው ነበር አይደል? ስለተሰጠን ነው። ሜላትስ በተለየ ሁኔታ የምትወጂው?
ወይ እኔም ፋሲካን እወደዋለሁ።
ትንሳኤ።
ምክንያቱም ክርስቶስ ለእኛ ፍቅሩን ያሳየበት ወቅት ስለሆነ ፋሲካን እወደዋለሁ።
አዎ ትንሳኤም ትልቅ ትርጉም አለው። ደስ ይላል።
አዎ በጣም።
ዛሬ ገና ላይ ነን። ስለ ገና እናወራለን፣ እንጠያየቃለን። እንደተለመደው አሸናፊዎቻችን እጮኛ አለ፣ ባለትዳር አለ፣ እንደተባለው ፍቅረኛ አለ። አሸናፊዎቻችንን እንደለመድነው እንተዋወቃለን። ኢቢኤስ ጥሩ ሽልማት ይሸልምልናል። እንግዶቻችን ከእንግዶቼ ጋር በየቤታችሁ እየበላችሁ እየጠጣችሁ ጥሩ ጊዜ እናሳልፋለን። ገና ገና እንላለን። አሲና ገና አይቀርም። አብራችሁን ቆዩ። የተከበራችሁ ተረኛ የተከበረ ባል ነው ያልሽ አንዬ፣ ቅድም ምንድን ነበር የለከምሽ? የተከበረ ፍቅረኛ በሚለው እጮኛ በሚለው እናስተካክል። የተከበሩ እጮኞች፣ ሚስቶች፣ የተከበራችሁ ሚስቶች፣ አዎ ሚስት አይባልም ለካ አንዬ comment አድርጋለች። እሺ የተከበራችሁ እጮኞች ለተወሰነ ደቂቃ ሳርዬ የተወሰነ ደቂቃ ውጭ ትሆኑልናላችሁ።
አለሁልሽ ሀኒ።
ተፈጣሪ እንዴት እየሆነ ነው?
ተፈጣሪ አሪፍ ሆኖ አለፈ። እንግዲህ አዎ፣ አሁን ከሲኒማ ወርዷል።
አሪፍ ነው። ወረደ ከሲኒማ። አዲስ ነገር ምን እንጠብቅ?
አዲስ ነገር አንድ ሁለት ስራዎች አሉ።
እየተሰሩ ነው።
አዎ።
አዎ። እጮኛ በተከታታይ ስራ በጣም እየቀወጠችው ነው።
አዎ፣ እየቀወጠች ነው።
እየቀወጠች አንድ ምን ነው ጠፋብን ከተከታታይ ድራማ?
ተከታታይ ድራማ አሁን ከዚህ በፊት ወላፈን ድራማ ይሰሩ ከነበሩ ከነ ገብሬ ጋር አሁን አዲስ ስራ ሊጀምር ነው።
Okay ነበረ እዛ።
ሰለስቱ ሚል ፊልም የቴሌቪዥን ድራማ already process ላይ ነን እና እሱ እንግዲህ main character ሆኜ እመጣለሁ።
ኦ ጀምራችሁታል? አዎ እንጠብቃለን እንጠብቃለን። ዴቪ ለአንተ መቼ መናገር ይከብዳል። ብዙሃኖች እንደሚወዱ ታውቃለህ።
እኔ እንጃ።
እኔ ልንገር ከኔ ጨምሮ በ acting ዴቪ አሉ ከሚባሉ ወንድ ተዋናዮች ሲጠሩ ከሚቀመጡ ሰዎች መሀል አንዱ አንተ ነህ።
Thank you።
እኔ እንደምትችል አውቃለሁ። እዚህ ሙያ ስንገባ ጀምሮ ደግሞ ካገኘኋቸው ሰዎች አብረን ስንጋፋ ነው ዴቪ እዚህ ድረስ የመጣ አይደለ?
አዎ አዎ።
አዲስ ነገር ምን እንጠብቅ? ስለናፈከኝ ነው። እኔ ብቻ አይደለሁም፣ አድናቂዎችም የሚወዱ ሰዎችም ናፍቀዋል። በምን እንጠብቅ?
ፊልም አለ፣ አሁን በቅርብ የሚወጣ ፊልም አለ፣ editing ላይ ነው። ሌላው ተከታታይ ድራማ ነው። የት እንደማርፍ አላውቅም። ወይ ወደ ግራ ወደ ሰለስቱ አርፋለሁ።
ወደ ሰለስቱ መጥቷል። ሰለስቱ
መጥቶ ብቻ አየር ላይ ነኝ።
ዴቪ አንዳንዴ የምንሰራቸው ገጸ ባህሪና ራሳችን በጣም እንለያያለን። ያንተ ልዩነት ደግሞ በጣም የተለያዩ ነው። እውነት ነው አይደለ?
ትክክል።
ሰዎች የሚሰጡ comment እንዴት ነው?
ልክ አሁን እንዳልሽ ብዙ ጊዜ የሚስሉሽ እንደ character ኡ ነው እና እኔ ቤተክርስቲያን ምን ታደርጋለህ እዚህ የሚል ሁሉ አለ።
እንደ character ነው። ያ እውነት ነው፣ እውነት ነው።
ሰው መሆንሽን ይረሱታል አንዳንዴ።
ያ እውነት ነው።
እንደዛ እንደዛ ነው እንደዛ
እንደዛ ነው ስራችን ራሱን የቻለ ነው። ዳዊት አዎ፣ እኔም ጋር የሚያጋጥመኝ ነገር ነው። ያንተም ደግሞ የጎላ ነው። በቃ ቤተክርስቲያን ላይ ያለ አገልግሎት በጣም ደስ የሚል ነው።
ትክክል ነሽ።
Character ኦች ደግሞ ብዙ ጊዜ antagonist character ኦች ነው የምትጫወተው ምናምን እና ሰው ጋር የሚፈጥረው ስሜት እንዴት ይችል ይሆን ጓደኛዬ ብዬ አስባለሁ።
Aggressive ነው።
ቻለው። ለማንኛውም የተፈጠርነው ለዚህ ነው።
ላይችል አይሰጥም።
እውነት ነው። ደስ ይላል። ሄኖክ አዲስ ነገር በምን እንጠብቅ? ምን አዲስ ነገር አለ? ያው ዘመናችንን እየዘመን ነው ስለሆነ ብዬ ነው።
እውነት ነው። አዎ አዲስ ነገር አሁን ሁለት ፊልሞች አሉ በተከታታይ የሚወጡ። አሁን እንደውም በቅርቡ የሚመረቅ ፊልም አለኝ። እንግዲህ በፊልሞች እመጣለሁኝ በቅርቡ።
በፊልም ተከታታይ ድራማ እንዳማረብን ዘመንን እንጨርስ፣ እሱን እንጨርስና ከዛ በኋላ ደስ ይላል፣ ደስ ይላል።
አዎ ዘመንን እሱን እንጨርስ። አዎ አዎ።
ነጥብ የምታስገኘዋን ጥያቄ ሄኖክ ካንተ ልጀምር። ካንተና ከጮኛ ወይም ሚስት አልልም፣ አንተ ለዴቭ ነው ሚስት ብዬ የማስተካክለው አስተካኪ ስላለኝ፣ ካንተና ከጮኛ መጀመሪያ ፍቅር የያዘው ማን ነው? ግልጽ
እኔ
እኔ ማለት ከምን ያህል ጊዜ በፊት
በአጋጣሚዎች የተገናኘ ነው። ግን
አጋጣሚ መስማት እንችላለን? መብቴ ነው ጥያቄ። እኔ እዚህ ውድድር ላይ የሚመጣ እንግዳዬን እንደ ፖሊስም እንደ ማለት ነው ብዬ አዎ፣ በቃ እንዴት ተገናኛችሁ?
አዎ አንድ ፊልም ላይ አብረን cast ተደርገን ነው። ያው በፊት አውቃታለሁ በስራዎቿ፣ በጣም ማከብራትና መወዳት አርቲስት ነበረች።
አዎ
ይህ አጋጣሚ ደግሞ ሲመጣ እግዚአብሔር ስለፈቀደ እኔ ውስጥ
እንደፈቀደ በምን አወክ? ጀምረኸው ነው መጀመሪያ። እኔ ከጀመርከው በኋላ ነው እግዚአብሔር ፈቀደ የምንለው አይደል?
አዎ እንዳልኩሽ ነው። መጀመሪያ በስራው ነው የተግባባ ነው። ከዛ በኋላ ግን አደንቃት ነበረ።
ግን ተወዳት ነበር፣ ስታያት ታደንቃት ነው።
አዎ በስራዎቿ አከታተላት ነበርና ይህ አጋጣሚ ደግሞ ሲመጣ እንግዲህ ውስጥ የነበረው ነገር አገርሽቶ ልበልሽ፣ አዎ ወደ ፍቅር ተለወጠ።
አገር ሽቶ ፈነዳ። እንዴት ተቀበለች ሚላት? እንዴት ሰነዘርከው ቃሉ?
ያው አሁን አጋጣሚውን መናገር ባልፈልግም
ይሄ እንተዋወቃለን ፕሮግራም ነው።
በአጋጣሚ ነው ፍቅሬን የገለጽኩላት። እሷም ቶሎ ተቀብላኛለች፣ አላለፋችኝም።
ቶሎ ተቀበለች፣ አላለፋችም፣ ቶሎ አልቋል።
አዎ እውነት።
ስለዚህ እኔ የሚለው መልስ እንያዝ።
አዎ
ጥሩ ዴቤ፣ ካንተና ከውዷ ሚስት ከሳርዬ ቀድሞ ፍቅር የያዘ ማን ነው?
ያው እንደተለመደው እኔ ነኝ።
ከአንተ ነው የመጣው።
አዎ
እንዴት ነበር ሁኔታው?
ሳያት ወደድኳት።
እሺ
ስልክ ተቀበልኩ ይመስለኛል። ረጅም ጊዜ ነው አሁን almost 10 ዓመት አለፈ፣ 11 ዓመት ሆኖ እና የተሳሳተ ስልክ ወደ እኔ የተደወለ
ስራ ነው። ወደ አንተ ተደወለ?
ስልኳን ይዤው ነበርና ከጓደኛዋ ተቀብዬ ስጭልኝ እኔንም ስልክ ብዬ
ትደውል እባክሽን ትደውላለህ?
አዎ ያው ትደውል ነው በተሳሳተ ስልክ ተብሎ ተደወለ ብቻ ያው የተሳሳተ ተብሎ
ተደወለ። እሺ የተሳሳተ ተብሎ
ያው እኔ ጋ ነው እያልኩኝ አወራው።
አልተሳሳትሽም እያልክ
ያው ተቀጣጠርን፣ እዚህ ደረስን።
ተደረሰ።
ጎን ለጎን ለመቀመጥ በቃ ከእግዚአብሔር ጋር
Wow wow፣ ደስ ይላል፣ ደስ ይላል። ረጅም ዓመቶች አልፈዋል። ፍቅር እንደቀላል አይደለም ስኬት ላይ የሚደረሰው ብዙ ውጣ ውረድ አለ። ግን ብዙ ውጣ ውረዶች ታልፈው ደግሞ በልጅ ስትጎበኝ በትዳር አመታቶች ሲቆጠር በጣም ደስ ይላል።
በጣም አሜን አሜን አሜን።
ይህን በረከት ለሁላችንም ያድለን። ገና ስለሆነ wish እናድርግ። ነብዬ እንዴት ነበረ?
እኔ ነኝ።
እሺ አንተው ነህ።
አዎ።
ያው መቼስ አልክ።
መቼስ ምን ይደረግ።
እንዴት ነበረ?
ያው እኔና እሷ መጀመሪያ የተገናኘነው high school ነው። Library ውስጥ የተገናኘ ነው።
አቤት ጥናቱ ቀረ፣ ጥናቱ ቀረ።
በቃ እሷ የ10ኛ ክፍል ተማሪ ነበረች፣ እኔ የ11ኛ ክፍል ተማሪ ነበርኩ። ያው ትንሽ ከሷ ቀለም ነገር ስለሆንኩ እኔ ሳስረዳት ምናምን የተገናኘ።
ኦ ተወጥር ነበር ላስጠናቻ ኦ እያለ አላመነም አይደለ?
By the way ንገሪልኝ ቀለሜ እንደሆንኩ ለዴቭም ለሄኒም ንገሪያቸው።
ቀለሜ ነው እየነገረን ነው፣ በቃ እየተናገርን ነው። አስጠናት አንቺን
አዎ
አንተ ታውቃለህ? አዎ። እሺ
እሷን በማስጠናት ሂደት ውስጥ ጓደኛ ሆነን መጀመሪያ normal friend ነው የሆነው። እያደር ግን የኔ ፍቅር ሲበልጥ ገባ።
መላመድ እንዴት ብለህ ገለጽክላት? እንዴት ብለህ ነገርካት?
አጋጣሚው እንዴት ነበር መሰለሽ? ከዚህ በፊት ሌሎች የሴት ጓደኞች ነበሩኝና እኔ እንደዚህ በጣም ከምወዳቸው የሴት ጓደኞች ጋር ስለ ፍቅር ሲወራ እንዴ ነባ እንትናን ጠበሳት ምናምን ሲባል አብሮ ከዛ በኋላ ጓደኛ መሆኑ ያው ልጅነትም ስላለ አቆም ነበርና እኔ እሷን በማስጠናበት ጊዜ ከ high school እንደዛ ሲባል እኔ አልሰማውም ነበርና እሷ ሰማች እና ከአሁን በኋላ ጓደኛ ላትሆን ነው ወይ አለች።
ተባለ
ከዛ ምን ሰማሽ አልኳት።
ከተወራ በኋላ
አይ ሀኒና ነባም እኮ ፍቅር ጀምረዋል ሲባል የምትርቀኝ መሰለኝና ደበረኝ አለች። አልርቅሽም እንደውም ከአሁን በኋላ ፍቅረኛሽ መሆን ነው ፈልገው በዛ ጀመርን እልሻለሁ።
ሆነናል። ስለዚህ የሚባሉ ነገሮች አንዳንዴ ነገሮችን ያጠብቃሉ ብለህ ታስባለህ?
አዎ of course ያው ይሄ አጠበቀው።
አጠበቀ
እሷ ውስጥ በጣም አይምሯ ውስጥ ይመላለስ ነበር። እኔ ጋር ወሬው አልደረሰም ነበር። እሷ ግን ከነባ ጋር ፍቅር ጀምረዋል የሚባል ነገር ስትሰማ አዎ ይቆማል ብላ ስታስብ ከተባለን አይቀር በደንብ ይባላል።
ይቆማል ብላ ፈሰግታ ነበር ከተባልን አይቀር ዘንድ አልክ። አዎ ደስ ይላል፣ ደስ ይላል። ሁለተኛ ጥያቄ ዴቪ አንተ ጋር ነኝ። ፍቅር ሚስትህ ምን ሙያ ላይ ጎበዝ ትመስላለች?
ወጥ።
መልሱን ያውቀዋለሁ። አሃ ወጥ።
አዎ ሁሉንም።
የትኛው ወጥ? ሁሉንም ወጥ ከሽሮ ጀምሮ ዶሮ አለች እኮ የፋሲካ መንደፋደፉን ትወደዋለች እሷ።
አዎ specially ዶሮ ስሰራ perfect perfect።
ብቸኛ ብቸኛ ነች።
አዎ
ብቸኛ በድካሟ ነው የወደደችው ከዚህኛው group ማለት ነው። ስለዚህ ዶሮዋ ነው የምትወድላት።
በጣም
ጠላ ላይስ እንዴት ነች? አንደኛ። እሺ ነጥብ የምታስገኘዋን ጥያቄ ለአንተ ይሄ ነጥብ የለውም። ዛሬ ምድር ላይ የምትቆዩበት የመጨረሻ ቀናችሁ ነው ብትባሉ ቀናችሁ ምን ስታደርጉ ታሳልፈዋል?
ስጸልይ።
ስጸልይ። Wow እንዴት ደስ ይላል። ስጸልይ አሪፍ። እሺ ነባዬ ፍቅረኛ ወይ እጮኛ ምን ሙያ ላይ ጎበዝ ትመስላለች?
ወይ
እንደ ጉድ ጉድ ብላ ያቀመሰች ነገር አለ?
አዎ ሀኒ ዶሮ ስትሰራ በጣም ጎበዝ ናት።
ኧረ ተው እውነት መምጣት ነው።
አዎ መቅመስ ነው መቅመስ ነው። ጎበዝ ናት። ዶሮ ስትሰራ ጎበዝ ናት።
እሺ ጥሩ። ዛሬ በምድር ላይ የመጨረሻ የምትቆዩበት ቀን ነው ቢባል ምን ስታደርግ የምታሳልፍ ይመስላል?
ንስሐ ምንገባ ይመስለኛል ሁለታችን።
ሁለት ንስሐ ትወስዳለህ።
አዎ ያው የመጨረሻ ቀን ስለሆነ
የመጨረሻ ቀን okay። ሄኖክስ ሜላት ምን ላይ ሙያ ምን ላይ ጎበዝ ናት?
ሙያ ላይ አትታማም ሜላት በጣም ጎበዝ ናት። ምግብ ስታበስል የተለያዩ ምግቦችን ከፈረንጅ ጀምሮ ታበስላለች። ግን ዶሮ ወጧ በጣም ይጣፍጣል።
እውነትና ጥሩ ነና ያለ ነው።
በጣም በጣም።
ሶስት ሰው ሶስት ሴት ዶሮ ከቻለ ዴቬ ከባድ ምን ነው ሜላት የምትሰራ አልመሰለህ?
ከባድ ነው። ኧረ አላልኩም አልኩ እንዴ
እና ከባድ ነው አባባል ምንድን ነው? አዎ ሶስቱም ዶሮ ላይ ግን እኮ ዶሮ ከባድ ብትሆንም በብዛት አንመገባትም።
ሶስቱም ዶሮ ላይ ሆኑብኛ።
ስንሰራትም ደግሞ የተለያየ ነገር የግድ ቅመማ ቅመም ምናምን ምናምን ማብዛት አለብን። እኔ እንደውም የሚጣፍጥለት ባለሙያ የምለው ምን አይነት ሴት እንደሆነ ታውቃለህ? ይሄ ሽሮ ምስር ምናምን ሰርቶ የሚጣፍጥለት ሰው ባለሙያ ነው እላለሁ እኔ በእኔ።
ዶሮ ግን እኮ ሙያ መፈተኛ ነው።
No አዎ ሙያ ይፈትናል። ግን ዴቬ ከቅቤዋ ጀምሮ ለሽሮ የምታደርጋትና ለዶሮ የምታደርገው ይለያያል። እንከራከር ነው እናንተ ከሽንኩርቷ ጀምሮ
ተይ
እናንተ ቤት የሙያ መለኪያ ዶሮ ነው።
ተይ፣ ሽሮ
እኔ አፍልቼ እበላታለሁ
እኔ ራሴ አልሰራትም እንዴ
እሱ ላይማ እኛም ጎበዝ ነው አይደል?
እና አይጣፍጥልም አለ ብዬ አይጣፍጥልም።
ወይ እኔ በጣም ይጣፍጥልኝ ሽሮም ፍርፍርም
ሽሮ ላይ
ዶሮ እንዳትል።
ምናምን ቀይ ወጥ ስሰራ ቀይ ወጤን አትቅመሹ አትቅመሹ በቃ።
ቀይ ወጥ፣ የስጋ ወጥ። ሄኖክስ ምን ስታበስል ጥሩ ነው ምግብ ላይ?
እኔ እንቁላል መሰለኝ ጎበዝ።
ይቺ ሰነፍ ስራ እንዲህ ስብር አድርጎ
እንቁላል አልፎ አልፎ አበስላለሁ፣ ግን እንቁላል ነኝ ጎበዝ።
አንዴ እኛ እሁድን በኢቢኤስ ላይ እንግዳ ቀርበን ነበርና አያያዝ ምናምን ከእንቁላል ያለፈ መስሎ ነበር። አንተ እንቁላል ነው ትለኛለህ።
እውነት ነው። ያው እሱ እንግዲህ ከስንት አንዴ የምታደርጊው ነገር ስለሆነ ነው።
ብዙ ጊዜ አትሰራም።
Day to day የ activity ዎች ላይ ግን እንቁላል አዎ፣ እሱ ነው፣ እሱ ላይ ጎበዝ ነኝ።
ቀላሏም ቀላሏም ለቁርስም እንቁላል ጥሩ።
አዎ።
ሶስተኛ ጥያቄ ነባ አንተ ጋር መጣ። እስቲ ለወዳጅ ዘመድ ዛሬ ገና ነው ማለት የምትፈልገው ነገር ካለ እድሉን ልስጥ። እንኳን አደረሳችሁ ማለት ትችላል።
አዎ መጀመሪያ ለእናቴ አዜብ መንገሻ፣ እህቴ፣ ወንድሜም፣ መላው ቤተሰቦቼ፣ በተለይ ደግሞ የዛሬዋን ቀን አብራኝ ብትሆን ብዬ ምናፍቃት የነበረችው ውዷ አያቴ ውባዬ ውሸቴ አብራኝ ብትሆን ደስ ይለኝ ነበር። ዛሬ እንደዚህ መድረክ ላይ ቁጭ ብዬ ብታየኝ ደስ ይለኝ ነበር። ከእሷ ጋር እንኳን አደረሰሽ ብላት ደስ ይለኝ ነበር።
በአጠቃላይ እንኳን አደረሳችሁ ብለህ ላሉት ጥሩ።
ለሁሉም አዎ እንኳን አደረሳችሁ እላለሁ። አዎ
ይሄ ዛሬ በምድር ላይ የምትቆዩበት የመጨረሻ ቀናችሁ ዛሬ ነው ብትባሉ ምን ስታደርግ የምታሳልፍ ይመስላል?
ምንም ጥያቄ የለውም፣ ንስሐ ነው።
ንስሐ።
አዎ።
ንስሐ እውነት ነው። የመጨረሻ ሰዓታችን ላይ ንስሐ የግድ ነው።
አዎ።
ግን ከመጨረሻ በፊት ያስፈልጋል ብለን አናስብም? አለቀላችሁ ከመባላችን በፊት የቀን በቀን ንስሐ ብንችል፣ ካልሆነ ደግሞ ይሄን ምን ይመስላል
ያስፈልጋል። እውነት ያስፈልጋል።
ያው ትክክለኛ ትክክል ነው አባባልሽ።
አይደለ?
አዎ የየቀን ስራችን መሆን አለበት ንስሐ።
አዎ፣ እኔ ብዙ ጊዜ አዎ የየቀን ስራችን ለምን መሰለህ? እኔ ከዚህ በፊትም አንዴ እንደዚህ ተመሳሳይ ጥያቄ እንግዶቻችን መጥተው መጨረሻ ሰዓት ላይ ነው ወይ ሞት መጣ ስንባል ነው ንስሐ ትዝ የሚለን ያለቀ ሰዓት እንደው ቢሆን አይደለ?
አዎ እውነት አዎ አዎ
እንደ ጓደኛ ስናወራ ቢሆን የየቀናችን ንስሐ ብናወርድ ምንም ማናችንም የጸዳን አይደለም ብዬ ስለማስብ እንደኔ ይሄ ነው።
አዎ በጣም እውነት።
እስቲ እንኳን አደረሳችሁ በል ለምትፈልገው።
በጣም መወዳት እናት አለችኝ። እናቴን እንኳን አደረሰሽ ማለት እፈልጋለሁ። ወንድሞቼን፣ እህቶቼን፣ ጓደኞቼ፣ ወዳጆቼ እንዲሁም ደግሞ አድናቂዎቼና ተከታዮቼን እንኳን ለገና በዓል አደረሳችሁ ማለት እፈልጋለሁ።
ጥሩ። ዲቤ ለምትወዳቸው፣ ለምታከብራቸው፣ ለምትፈልጋቸው ሰዎች እንኳን አደረሰ።
በቅድሚያ የኦርቶዶክስ እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና ደረሰን። ለቤተሰቦቼ፣ በጣም ለምወዳቸው ለልጆቼ እንኳን አደረሳችሁ። መልካም በዓል።
ያ ደስ ይላል። እኔም ለመላው የክርስትና እምነት ተከታይ እንኳን ለብርሃነ ልደቱ ለጌታችን ለመድኃኒታችን ለዓለሙ ቤዛ ለሆነ አምላካችን እንኳን ለልደቱ አደረሳችሁ። ነጥብ የምታስገኘው ጥያቄ ነብዬ dash ሙላ ነው፣ dash ሙላ ትሞላልኛለህ። እጮኛዬ dash ጥፋት ባጠፋ ይቅር አትለኝም። ምን ታያለህ?
ምን ታይኛለህ? እጮኛ እኮ ነው የተባልከው። እኔ መሰለኝ
ምን ታያለህ? እኔ ራስህ እንጂ ለመልስ እንጂ ይቅር ላትል የምትችለው ነገር ምንድን ነው?
ያው በአንድ ነገር ነው የሚሆነው። Cheat ባረግባት ይቅር ላትለኝ ትችላለች።
Cheat
አዎ
አማርኛ እናድርገው ፕሮግራሜ እንተዋወቃለን ይላል ከጀሮ።
እሺ ባማገጥባት ይቅርታ ላትለኝ ትችላለች።
አማርኛውን ተጠቀምልኝ። ባማግጥባት ይቅር ላትለኝ ትችላለች። አዎ ሰው በፍቅሩ አይደራደርም።
አዎ አዎ።
ይሄ ነው እጮኛዬ dash ጥፋት ባጠፋ ይቅር አትለኝ። አዎ ማማገጥ ከባድ ነው አይደለ? ገላን ለሰው የምትወደውን ሰው ገላ share ማድረግ ይሄ ከባድ ነው። ባለትዳሩ ጋር ሲመጣስ ያው ነው።
ሆኖ ከሌላ ሴት ጋር ተኝተሽ ካገኘችሽ በገጀራ
ሰባት
ወደ ትዳር ሲመጣ ትተወኛለች አይደለም፣ በገጀራ
አይደለም በገጀራ ፍቅረኝነት ላይም አይሆንም። እንኳን ደግሞ ትዳር ላይ ትታ ልትሄድ ምናልባት ሲሆን ግን ቁርጭምጭም ገጀራ ብላ ዴቪ ወንጀልን በማስፋፋት ተጠያቂ ነኝ።
ፍቅረኝነት ላይ ትታ ትሄዳለች። ትዳር ሲሆን የት ትሄዳለች?
እናንተ የት የት ጋር እንደሚመጣ በማንሳት አልታየም። ሳርያው እንደዚህ አይነት ነገር ቢያጋጥም እውነት ነው፣ እውነት ነው። ገጀራ ገጀራ አይሆንም እንጂ። ጥሩ የበዓል ቆይታችን ይህን ይመስል ነበር። ሚስቶች ይምጡና የሚሉትን ነገር እንሰማለን። እናንተም ቻናል መቀየር ዛሬ አይቻልም። አብራችሁን ቆዩ። ሀኒዬ እስቲ እንኳን አደረሳችሁ በይ ለምትፈልጊው።
እሺ፣ በመጀመሪያ ለእናንተ ለአንቺም ሀኒ
ተባረኪልኝ።
እንኳን አደረሳችሁ።
ለእናንተ ስትይ ምን አለበት እኔ እቀርባለሁ ቀድመሽ እኔም ብትይኝ ብዬ
አዎ እኮ ለአንቺና ለመላው ለኢቢኤስ crew ዎች እንኳን አደረሳችሁ።
እናመሰግናለን።
በመቀጠል ለእናቴ እማዬ እንኳን አደረሰሽ፣ አባቴ እንኳን አደረሰ፣ እህት ወንድሞቼ፣ ሁላችሁም በአጠቃላይ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ።
ደስ ይላል። ዛሬ እንኳን አደረሳችሁ በይ እስቲ ቤተሰብ፣ ጓደኛ፣ ዘመድ
ለቤተሰቦቼ፣ ለአባቴ እንኳን አደረሳችሁ። ለመላው ለኢትዮጵያ ሕዝብ ሁሉ እንኳን አደረሰ።
እነዛ ቆንጆች እነ ቅዱሴስ አሁን እና ታዲያ ባልሽንም
እነሱ አብረን
ብያቸዋለሁ። ጠዋት ጥሩ። እሺ ሜላት እንኳን አደረሳችሁ በይ እስቲ።
እሺ፣ በመጀመሪያ ለመላው ኢትዮጵያውያን ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን አደረሰን። በመቀጠል ለቤተሰቦቼ፣ ከዛ ለልጄ ወድሻለሁ፣ እንኳን አደረሰሽ። ከዛ ለነማዬ እንኳን አደረሳችሁ እና ለእናንተም እንኳን አደረሳችሁ።
እንኳን አብሮ አደረሰን። ደስ ይላል። ሜላት ከአንቺ ልጀምር፣ ጥያቄ ከአንቺ ልጀምር። በቃ እንደዚህ መጣሁና አንቺ ጋር ከረፍ እስቲ አንቺ ጋር ልሁን። ከአንተና ከጮኛ መጀመሪያ ፍቅር የያዘው ማን ነው?
እኔ ነው ጥያቄው?
እና ማንን ነው የምጠይቀው? አንቺ ጋር ነኝ ካልኩሽ ወደ ልሄድልሽ እችላለሁ። አንተና ከጮኛ ቀድሞ ፍቅር የያዘው ማን ነው ነው? ይሄ ነው የቀረበው ጥያቄ።
እሱ ነው።
አላልኩም? ይሄ ወደ አንተ ታሳብባለች ብያለሁ። እውነቱን ተናገሪ ቤሌ። እንዴት ነበር ሁኔታው? እንዴት ቀድሞ እሱ ፍቅር የያዘው?
እሱ ነበር ፍቅር የያዘው አይደል?
አይ ምንም መጠየቅ አያስፈልግም።
የለም።
መጠየቅ መነጋገር ከውድድር ውጭ ያደርጋል።
እሺ።
እንዴት የያዘው ሁኔታው እንዴት ነበረ?
ትውውቃችን የጠየቅሽን ወይስ ሁኔታው እንዴት?
ሁኔታውን ደስ ደስ ያለሽን ነገር ሜላት።
ያው በጣም ያኮርፍ ነበር። እኔ አይገባኝም ነበር እና ጓደኛ ነበርን መጀመሪያ እና ኩርፊያው ምንድን ነው ብዬ ሳስብ ፍቅር
ለካ ለካም ነገር እየሆነ ለካም ገብቶለት ነው። አትይኝ? እንዴት አድርጎ በምን አይነት ቋንቋ ገለጸልሽ?
ማለት ለምን እንደሚያኮርፈኝ ስጠይቀው አንቺ አይገባሽም እንዴ አለ።
አልገባሽም እንዴ? አይገባሽም ወይ የሚለውን በቃ ተሸንፍ ያለው አለ። አዎ ደስ ይላል፣ ደስ ይላል። ስለዚህ እሱ ነው ፍቅር የያዘው ነው የምትይኝ። ሄኖክ ያለኝን ደግሞ በኋላ መልሱን ካነሳ በኋላ እነግርሻለሁ። እሷ ነች ነው ያለው። እውነቱን ልንገርሽ ሁኔታው እንዴት እንደ አይደል ነው እሷ ነች እስከና ሁኔታ ነው ቀድመሽ መቼ እዚህ ጋር እንደተደረሰው አንተ ትናገራለህ። ቀድማ ፍቅሯን የገለጸችው በመሳም ነው ያለኝ። አላሰብኩትም ነበረ።
ይሄ ነው ማለት ነው።
ይሄ እውነት ይሄ ነው እውነት። መልሱን በኋላ እናየዋለን። ሳርዬ ከአንተና ከሚስት ቀድሞ ፍቅር የያዘው ማን ነው?
እኔ ወይ ሁለታችንም።
ምንድነው? ወይ ምን አመጣው? አንድ ሰው ነው ቀድሞ ፍቅር የሚይዘው።
ረዥም ጊዜ ስለሆነ።
እስቲ እናስታውሰው ሳርዬ፣ እንዴት ነበር ሁኔታ? እንዴት ነበር ሁኔታ?
ስልክ አንድ ዘመዴ ጋር ደውላለሁ ብዬ እሱ ጋር ዳዊት
ግን ሆኖ ነው ዴቪ ነው
ከእህቴ ጋር አንድ እህቴ አብረን እየጠጣን ነበር። አሳሳተኝ።
እሺ ደወልሽለት፣ ምን አወራሽ ግን? ምን አለ ዴቭ?
ምንም ሳስተሽ የእሱ ጓደኛ ናት እና መጀመሪያ ያስተዋወቀችን አንድ ምሳ በልተን
እሺ
ሶስና የምትባል ጓደኛ
እሺ
እና ስልክ የዛን ጊዜ በስንተኛው ቀን እኔና እሷ ሆነን ወደ እሱ ስልክ ደውለን ነበር። በእኔ ስልክ ማለት ነው። እሱም save አድርጎታል፣ እኔም save አድርጌዋለሁ።
Save አድርገሻል። እና ታዲያ ምን ተሳሳትኩት ይኛለሽ ሳሪቾ?
ነው
ሆን ብለሽ ሆን ብለሽ። እሺ ምን አሉ እሳቸው?
ልጆቼ ለመጀመሪያ አንቺ እንትን አልሽ እንዳይሉኝ እኮ።
ኧረ ለምን ካንቺ መጣ እንዳይሉ። እሺ እሳቸው ምን አሉ ደውለሽ ስታወሪ?
አወራን በቃ አወራን ምናምን መገናኘት ተጀመረ።
እሺ የፍቅር ጥያቄስ ወደድኩ ወይም ወደድኩሽ ያለ?
ወይ አንቲ እኔ
አይ ብሎ ነገር የለም ሳርዬ፣ 5 ነጥብ እኮ ነው። ነጥብ ከዚህ እኮ ነው እየተጣለ የሚሄደው። አንቺ ተዘጋጂ፣ ወደ አንቺ ነው ቀጥታ። የትኛውን ያዝ? እሱ እኔ
ሁለታችንም በቃ።
አይ ወረ የማይሆን ነገር ሁለት ሰው ወይ አንቺ።
ወይ እሱ በይ
እሺ እኔ።
አንቺ አይ አይደል አልተነቃብንም። አይደል እንዴ ብዬ አልተነቃብንም። ጥሩ እሺ አንዬ አንቺ ጋር መጣ። ማነው ቀድሞ ፍቅር ያዘው?
እሱ ነው።
እንዴ ለምን? እሺ እንዴት ነበር ሁኔታ?
High school ውስጥ ነበረ።
እሺ
10ኛ ክፍል ተማሪ ነበርኩ እኔ። እሱ ደግሞ 11ኛ ክፍል ነበረ። Library ያው ማትሪክ ተፈታኞች ስለነበረን ከጓደኞቼ ጋር ምናምን ረጅም ሰዓት library ነበር የምናጠፋው። ስለዚህ እዛ ላስጠናችሁ ምናምን እያለ
ምናምን እያለ
በቻይንኛ
አስጠናን እንደነበር
አይ እያስጠናሽ ነበር።
አይ መጀመሪያ ላስጠናችሁ ነው ያለው። ከዛ አስጠናን እያለ
ከዛ ብቻሽን አስጠና። የፍቅር
Makeup class makeup class።
Makeup class።
በትክክል አውሪ።
እውነታውን ተናገሪ።
እውነታውን ትናገር።
እውነታውን ተናገሪ።
አይ አስጠናን ምናምን ብለው ነበረ። በጣም ጎበዝ ተማሪ ነበር።
ግን አስጠናን ብቻ ነው አንዬ? እውነት ጥናት ብቻ ነው?
አዎ።
አይደለም አይደለም። እውነት ጥናት ብቻ ነበር።
መጀመሪያ አዎ።
ጎበዝ አይደለ ስታስጠናች፣ ግን ውጤቱ ተሳክቷል።
በጣም ነበር ስራ የሚያስፈቱኝ እሷና ጓደኞች። አዎ በቃ
ልፋትህ ተሳክቷል፣ እናውቃለን።
አዎ እንዴ ታዲያስ እኔ ያስጠናኋት ጠባ አትልም ትያለሽ።
ጠባት ነጥብ ጥለሃል። አዎ ደስ ይላል። የፍቅሩም ተሳክቷል።
አዎ።
ታዲያ ከጥናት ከ library እንዴት ወደ ፍቅር ቀየርሽው? ማን ተነፈሰ?
እሱ።
እሱ ተናገረ፣ ወደደ።
አዎ። አዎ።
እንደዛ ላለኝም ግን ሰዎች ስለኔ እናንተ ፍቅር እያወሩ ነው፣ ለምን ፍቅር አንጀምርም ብላ ጠየቀችኝ ነው ያለ ባልሽ። ምን ትያለሽ?
ምን?
ፍቅረኛሽ። እሺ ሰዎች የሆነ ነገር እየተወራ ነው፣ ለምን እናንተ ፍቅር አንጀምርም ብላ ወደ ፍቅር ቀየረችው።
ምን? አልለውም፣ አላልኩትም።
ነብዬ ከፍ አድርግና አሳይልኝ። ተገኝቷል። አይዞሽ አኒ ተገኝቷል። እኔ ብሎልሻል። እኔ ደስ ይላል። ይሄን ምን ሁሉንም አንስተህ ልታሳያት ፈለግ እንዴ? ሜላት እንደዛ አይደለም ያለውን ነገር እውነቱን ቅድም የነገርኩሽ ነገር ነው። እሷ ነች ቀድማ ወደ ፍቅር የገባችው።
አለ።
ምንም ማለት አዎ፣ ከፍ አድርግና ገላግለኝ። ለምን እንከራከራለን እኔና አንቺ? አምሮልሻል። ሳሪ ደግሞ እኔ ትብስ አንተ ትብስ ተባባልሽብኝ። በጣም ሸውደሽ ነው እንጂ ቀድሞ የገባለት እሱ ነው። ስልኩ አይደለ?
Shame ይዞኝ እኮ ነው እኔ እንዴት እሷ ይባላል ተብዬ ነው እንጂ እኮ እሷ ናት።
ሙሽ እሷ ራሷ shame ይዞ ነው። ሳሪዬ ግን በነፃነት በግልጽነት ተናግረዋለች፣ አምናለሃለች። ደስ ይላል። Wow። ሁለተኛ ጥያቄ ሳሪዬ አንቺ ጋር ነኝ። ዛሬ በምድር ላይ የምትቆዩበት የመጨረሻ ቀን ቢሆን ምን ስታደርጉ ታሳልፋላችሁ?
ጸሎት።
ጸሎት። ምን ብለሽ ትጸልያለሽ?
እንዴ
የመጨረሻ ቀኑ ነውና ምን ብለሽ ትጸልያለሽ?
እንዴ አለች። ልንገርሽ
ምን አውቃለሁ።
ያ ለነፍስሽ ነው።
የመጨረሻ ሰዓት ነውና ሌላ ጊዜ አትጸልይም እንዴ?
ጸልያለሁ።
ግን የመጨረሻ ሲሆን ጸሎት።
ያ ደግሞ
ሀኒስ?
የኔና የሱ ብቻ የመጨረሻ ቀን ነው ወይስ የዓለም ፍጻሜ ነው?
እሱ አልተተነተነም። ሀኒዬ እሱ አልተተነተነም። ዝርዝር አልገባም። ዛሬ የመጨረሻ ቀን ነው ብትባሉ ምን ስታደርጉ ትውላላችሁ? ስታደርጉ ከሆነ የሁለታችሁ የመጨረሻ ቀን ነው።
የሁለታችን ብቻ ከሆነ ቤተሰቦቼን ጠብቅልኝ እያልኩ ጸልያለሁ። የሁሉም የዓለም ፍጻሜ ከሆነም ያው ስለ ነፍሴ ስለ ኃጢአቴ ይቅርታን እየጠየቅኩ እየጸለይኩ ነው የማሳልፈው።
እጸልያለሁ።
አዎ።
እሺ እግዚኦ ማረን ትያለሽ። በቃ ማረን በቃ አለቀ ሰዓቱ ልመጣልህ ነው። ታዲያ ምን አለበት መጀመሪያ ብትጀምሪው? ማለቁ ነው ሳንባል አትጀምሪው ነበር። ሜሊስ?
ንስሐ እንገባለን።
ንስሐ። ንስሐ የመጨረሻ ነው ስትባይ ነው ንስሐ የምትገቢው?
አይ ከዛ በፊትም እገባለሁ፣ ግን የዛኔ ደግሞ በይበልጥ።
ለቀረችው ደቂቃዬ ላልገባዋት ሰዓት
አዎ ያልገባዋት ሁሌ ያው ኃጢአት ሁሌ ዓለም ላይ ስንኖር ያው ኃጢአት መስራታችን አይቀርም።
ይኖራል ይኖራል። ያ ከቃላታችን ጀምሮ ይኖራል።
ስለዚህ አዎ፣ ስለዚህ ንስሐ እንገባለን።
ስለዚህ ያላስመዘገብኳትን እባክህ ንስሐዬን ጌታዬ ሆይ ትያለሽ።
እባክህ ብዬ አዎ።
አዎ ደስ ይላል፣ ግን ያወጣል። መጨረሻው ሰዓት ላይ አንድረስ የኛ የምንድን ነው የትንቢት መፈጸሚያ ወይም ደግሞ የነገሮች መፈጸሚያ አያድርገን። እስቲ ከፍ አድርግ ተገኘልህ። ነጥቡን እናስተካክለው እናቻችለዋለን። ጸሎት ነው ያልሽ፣ ጸሎት፣ ንስሐ፣ ጸሎት። እስቲ እንዴት እንደሚሆን እናየዋለን። ይሄን እኔ አንተን ቢያደርገኝ እስካሁን እንደዚህ አድርጌ ገላግላት ነበረ። ከፍ አድርግ እናሳያት። ንስሐ ንስሐ። ሳርዬ ከፍ አድርግ እናሳያት። ተቃቅፈን እንተኛለን ያለ እንጸልያለን። Wow ደስ ይላል። ሶስተኛ ጥያቄ ሀኒቾ አንቺ ጋር ነኝ። እጮኛዬ dash ጥፋት ባጠፋ ይቅር አትለኝም።
አዎ፣ ከሌላ ሴት ጋር ግንኙነት ኖሮት ከዛ ደግሞ ባይነግረኝ ማለት ይሄን ነገር የምሰማው ከሌላ ሰው ቢሆን ያኔ በጣም ይደብረኛል።
ነግርሽ እሱ ቢነግርሽስ
ያው ተሰምቶት ጥፋቱ ገብቶት ነው የሚነግረኝ እኮ አይደል?
ግን እና ይቅር ትይዋለሽ?
አዎ።
ይቅር እለዋለሁ እያልሽ ነው። ነብይ እስቲ ዞር ብለህ ተመልከተ። የማይሆነው እንበላለን የማታረጊ።
የማይሆነው
እርግጠኛ ሆኜ የምነግርሽ በጣም ስለምተማመንበት።
እሺ ሜላት ከዚህ አንጻር
ሌላ ሴት ጋር ሄዶ በጣም ከባድ ነው። ምክንያቱም እኔ ዘሎ ከሄደ ነገ መሄዱን አያውቁምም። ከባድ ነገር ነው። በእርግጥ ባይዋሸኝ ጥሩ ነው፣ ለእኔ ቢነግረኝ። ተሳስቶ ግን ስህተቱን አምኖ ይቅርታ ከጠየቀኝ እቀበለዋለሁ።
እቀበለዋለሁ። ግን ይቅር ላትዩ የምትችይው ነገር ሳይነግርሽ ወይም ደግሞ የሆነ ነገር የማታውቂው ነገር ቢሆን ይቅርታ።
አዎ ከዋሸ አዎ።
ሳሪስ?
ሌላ ሴት ቢጠብስብኝ
ሌላ እንዴ ሌላ ሴት ፊት ቢጠብስብኝ አየሁ አለ ድምፁ ሁሉ ደብዬ
ይቅር በቃ ይሄ ይቅር አይባብለኝ።
ታረጊዋለሽ። ይሄ ይቅር አባብልም አይደለ?
በጣም ባሌ ግን በጣም ጨዋ ነው።
ምንድን ነው ሊፈጠር ጥያቄ ስለሆነ ነው የመለስኩልሽ። ወይ
ላልለው በቃ በጣም አስገደድሽኛል።
እውነት ነው የግድ ባስገድድሽ ይሻላል። ሳር አያደርገውም፣ ግን ቢያደርገው ይቅርታማ
ግን በታሪክ በቃ በጣም ቢያደርገው ይቅር የማንባባልበት ይሄ ነው።
ያውቃታል እሱ
ብዙ ጥፋትም ቢኖር ግን ተማምረን ነው ይሄን ያክል ዓመት የቆየ ነው።
እዚህ የተደረሰ። ባሌን ግን share በማድረግ ቢጠብስ አማርኛው ራሱ ደስ ይላል።
ኧረ
ቢጠብስብኝ። እባካችሁ ሶስታችሁን ባሎች ከፍ አድርጉና እስከነምኑ ድረስ እንደተነጋገርን ብታዩ ለካሜራም ቀጥታ ሳይ ብማግጥ ነው ያሉት። እስከ ቋንቋ ራሱ ሲያስፈራ
አይተሽዋል?
አይቼዋለሁ ስላልኛል።
እሷ ያለችው
ቢጠብስ ታዲያ ሳሪ ምንድነው እንደ ሜላት ምንድን ነው የምታወሪው?
አይ ነው።
ምንድን ነው እያወራችሁ ያለው?
አይ ታውቀዋለች፣ መልሱን ታውቀው ነበር።
ምኑን ነው የምታውቂው?
አሳይቷት ነበር።
ኦ አይተሽ ነበር እንዴ?
No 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 no፣ አይ ታውቀዋለች።
ብታይ ኖረውማ መጀመሪያ ላይ ምንም ነገር ጥሩ ውጤት እናሳውቅና ወደ ሁለተኛው ዙር እንሄዳለን።
ታውቀዋለች አለ በምን አወቀችው? ሚኪዬ
ሀኒዬ ራስሽ ለመለስሽው መልስ ዳኝነት ራስሽ ትሰጫለሽ። ከነገረኝ ይቅር እለዋለሁ ነው ያልሽው አይደለ?
አዎ
ራሱ ከነገረኝ ይቅር እለዋለሁ።
አዎ፣
ነባስ ምንድን ነው ያልከው?
በማገጥ
ብትማግጥ ይቅር አትልም።
ይቅር አትለኝም።
ስለዚህ ነባዬ ይሄን ነጥብ ያሰጣል።
አያሰጥም።
ተባረኪ ተባረኪ፣ ነጥብ አያሰጥም። ሜላት አንቺ ያልሽው ከነገረኝ ካወቅኩኝ ይቅር እለዋለሁ አይደለ? ሄኖክ ያለውስ
መማገጥ
ብማግጥ ይቅር አትለኝም። ስለዚህ ነጥብ ያሰጣል።
አያሰጥም።
እንዴት እንዴት ነፍሶቼ ናችሁ። ሳርዬ አንቺ ጋር አይመጣም አልምረውም ነው ያልሽው። ስለዚህ የአንቺ ነጥብ እንዳለ ነው። በመጀመሪያው ዙር የበዓል ፕሮግራማችን ሄኖክና ሜላት 10 ነጥብ፣ ሳርዬና ዴቭ 10 ነጥብ። ሁላችሁ ደስ ይላል። ነባና ሀንቸው 10 ነጥብ። እባካችሁን ባሎች የተወሰነ ደቂቃ ውጭ ሁኑልኝ፣ ፍቅረኛ ማቾች። ሀኒዬ አለባበስና አመጋገብ ወይም ውሎ የበዓል ቀን አንቺ ጋር እንዴት ነው?
ወይ
የበዓል ቀን ምን ብትለብሽ ደስ ይልሻል?
ሀገር ልብስ።
ዛሬ እንደለበስኩት አትይኝ፣ እንዳየሽኝ አትይኝ፣ ደስ ይላል።
አዎ እንደዚህ
አመጋገብስ
በቃ እንዳለ መብላት።
መብላት አይደለ?
አዎ
በዓል ግን የኛ በዓል እኮ ታውቂያለሽ፣ ሆድ ላይ ምግብ ላይ የተመረኮዘ ነው በዓላችን አይደለ?
አዎ አዎ
እኔ እንደውም ብዙ ጊዜ ገና ምን እንዴት ዓመት በዓላችን እንደው ስለተፈጸመ ስለተደረገልን ነገር ለምን አይወራም ከሚሉ ሰዎች መሀል አንዷ ነኝ።
አዎ። ግን ምስጋናችንን ያው በመብላት እየገለጽን መሰለኝ።
በመብላት ነው ጥግብ ባለ ተመስገን ማለት ስለለመድ ነው አይደል?
አዎ
በጉ ታረደ፣ ቅርጫው መጣ፣ ተመስገን የምንለው።
አዎ አዎ
አዎ። ስለዚህ ጥግብ ማለት ትፈልጊያለሽ በበዓል ቀን።
በጣም አዎ።
አዎ። ደስ ሳርዬ፣ አለባበስና አመጋገብ የበዓል ቀን እንዴት ነሽ?
ወይ አንተ አይሞላልኝም፣
ትንጎዳጎጃለሽ። አንዴ ዶሮውን ስትይ፣ አንዴ ምንም ይመሻል።
አይሞላ በቃ ይመሻል።
በቃ ምናልባት የሚቀጥለው ቀን ቤተሰብ ጋር ስትሄጂ አበሻ ቀሚስሽን ልትለብሽ የምትችይው ለጥምቀት።
አዎ ለጥምቀት
ባልሽም ጥምቀት እንደሚወደው ተናግሯል አውቃለሁ። ሜሊስ አለባበስና አመጋገብሽ እንዴት ነው የበዓል ቀን?
ወይ አለባበሴ ያው እንደምታይኝ ነው።
እንደምታይ ጥበብ ነው።
አበሻ ልብስ በጣም ነው የምወደው። አመጋገቤ በጣም ነው የምበላው ከጠዋት ጀምሬ።
የበዓል ቀን በዓልን በምግብ ማክበር ይሄ ባህላችን ነው።
አዎ
ሁሉ ነገር ሙልት ሲል አይደለ?
ባህላችን ነው። በጣም በጣም አዎ ሙሉ ነው በጣም።
ስለዚህ አመጋገብም ላይ ሙሉ ነው። ጥሩ ነጥብ የምታስገኘው ጥያቄ ከአንቺ ልጀምር ሜሊ። እጮኛሽ ከአንቺ ልብሶች መርጠ ልበስ ብንለው ምን ሊለብስ ይችላል? ከአንቺ ልብሶች ውስጥ መርጠ ልበስ ብንለው ምን ሊለብስ ይችላል?
ከኔ ልብስ
ምን ሊጠቀም ይችላል? ምን እሺ፣
የኔ ልብስ ይሆናል። Okay
size ይለያያል ግን ብንለው
okay። ጫማ መሆን ይችላል። ለጣ ጫማ
ልብስ ነው የሚለው፣ ልብሶች ነው የሚለው።
ልብሶች ቲሸርት።
ቲሸርትሽን ሊለብስ ይችላል።
አዎ
እሺ ሳርዬስ
ሁሌም ቲሸርት።
ቲሸርትሽን ነው ሊለብስ የሚችለው። ሀኒ
እኔ እንጃ
እኔ እንጃ መልስ የለም። ይሄ ደግሞ ይሄኛው ዙር ደግሞ 10 ነጥብ ነው ያለው።
እኔ የኔን የሚወደውን ልብስ ነው
እንደው ነባ የሀናን ልብስ ልበስ ቢባል ምን የትኛው ነገር እሺ፣ ምናልባት ከመውደድም ተነስቶ ሊሆን ይችላል። ዝም ብሎ የሚወድልሽ ነገር
ነጭ ቲሸርት።
ቲሸርትሽን ነው ሊለብስ የሚችላል።
ያ
እሺ ሳርዬ አንቺ ጋር ነኝ። በዓልን ከቤተሰብ ጋር ሲከበር ምን አይነት ስሜት አለው? አማቾች ጋር ትሄጃለሽ?
አይ የሉም በህይወት።
ይመጣሉ እነሱ? አዎ በህይወት የለም። ስለዚህ ቤታችሁ ነው
እኛ አባቴ ጋር እንሄዳለን። እኔ አባት ጋር
አባትሽ ጋር። ስለዚህ አባትሽ ጋር ነው በዓል የምታሳልፊው። ተንጎራጉ ቤታችሁ ትውላላችሁ።
ብዙ ጊዜ አለ ቤታችን ነው።
ምናልባት በዓል ካለፈ በኋላ ልትሄጂ ትችላለሽ።
ክፍለ ሀገር አንዳንድ ጊዜ እሱ ጋር እናሳልፋለን። ክፍለ ሀገር ስለሆነ
እሺ፣ ነጥብ የምታስገኘዋን ጥያቄ አንቺ ጋር ልምጣ። ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
እርፍ እኔ ነው
ምነው እኔ አልሽ? ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
እኔ አንቺ የሚያደርገኝ አንድ መልስ ነበር ቶሎ የምመልሰው።
እንጃ እ
ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
ማታ።
ማታ እኮ አሁን ሰውየው ሲመጣ እኮ እንደዚህም እንደማያሳስበው ስለማቅ ነው። ማታ።
ማታ።
ጥሩ። ምነው ሀኒዬ ምቺ ሀና እንደው ምንድን ነው ይሄ ሰው ነች እያልሽ ነው?
ጥያቄው አልገባኝም። አዎ።
ሰዓት መምረጥ የግድ ነው።
አይ ምን ጥያቄው አልገባኝም።
ጥያቄው ላብራራልሽ፣ ማብራራልሽ ግን አንብቤ ነው።
ቢብራራልኝ። አዎ።
ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል? የትኛውን ሰዓት ለፍቅር ጨዋታ ይመርጣል?
አላቅም።
አላቅም።
አዎ።
10 ነጥብ ነው።
ይሁን።
እኔ አላቅም መልስ አይደለም።
እኔ አላቅም።
ቆይ እሺ፣ ሜሊ ጋር ልሂድ። ሜሊ፣ ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
ሰዓት አይመርጥም።
ሰዓት አይመርጥም። የትኛውን እንደሆነ ምንም ጥያቄ እኮ የግድ እኮ ዝርዝር ማለት እኔ እንደውም እኔ ብጠየቅ እንደ የፍቅር ጨዋታ ሰዓት አለው እንዴ ብለሽ ትመልሽልኛለሽ ብዬ ነው ያሰብኩት። ጥሩ፣ ሶስተኛ ጥያቄ፣ ለአንቺ የዓመት በዓል ውበቱ ምንድን ነው?
አመት በዓል
ውበቱ
የቲቪ ፕሮግራሙ፣ ይሄ የሚበላው የሚጠጣው፣ ቤተሰብ የሚሰበሰበው ነገር፣ እሱ እሱ ነገር።
የሚሰበሰበው ነገር ውበቱ ለአንቺ የበዓል ውበት እሱ ነው።
አዎ።
እሺ፣ እጮኛሽ ለበዓል ከተዘፈኑ ዘፈኖች አንድ ዘፈን ብንለው የማንን ዘፈን ሊዘፍን ይችላል?
ዘፈን ስለ በዓል
ለበዓል ከተዘፈኑ ዘፈኖች መሀል ዘፈን ብንለው የትኛው ሊዘፍን ይችላል? እባካችሁን ዓመት በዓል ነው። Cheers ውት እንበል።
Cheers.
ይሄ ነገር አይጠጣም እንዴ እንዳንባል። ያንጎራጉራል ዘፈኑ ላለው ባሎችን የትኛውን ዘፈን ጋብዛለሁ።
ያንጎራጉራል። ኧረ እንዳታዘፍኝ።
ግድ የለሽም ዜማ ምናምን ቅላጤ አልፈልግም፣ ግን የትኛውን ነው ሊያንጎራጉርልኝ የሚችለው?
እኔ እንጃ፣ እኔ ራሴ አልመጣልኝም የበዓል ዘፈኖች አሁን።
ለበዓል ከተዘፈኑ። አቤት እኔ ግን 3 4 እጠራለሁ። ሳሪ ለበዓል ዘፈን ሜሊስ እያሰብሽ ጠብቂኝ። ለበዓል
እንኳን አደረሰን የሚለው
መጨረሻ እንኳን አደረሰን የሚለው።
አብሮ አደረሰን
ስለዚህ አንቺ እየተቀበልሽ ነባ ደግሞ ይላል እናደምቀዋለን። እንኳን አደረሰን እንላለን። ሰብሰብ ብለን ከተገኘ ነው፣ ከተገኘ ከመለሰው ነው ከመጣለት።
ከመጣለት። አዎ።
እሺ ሜላትስ እጮኞች ለበዓል ከተዘፈኑ ዘፈኖች መሀል ዘፈን ብንለው የማንን ዘፈን ሊዘፍን ይችላል?
ወይ እንኳን አደረሰን።
የማን ዘፈን ነው?
እንኳን አደረሰን።
የታደሰ መከተ የእሱን ዘፈን ነው ሊዘፍን የሚችለው።
አዎ። አዎ።
እሺ ሳሪስ የትኛውን ዘፈን ነው?
በቃ የታደሰ።
የታደሰ እሱ ነው ሊዘፍን የሚችለው። ጥሩ፣ 10 ነጥብ የምታስገኘዋን ጥያቄ እንደዚህ ጨረሱ። ወደ ቦነስ ጥያቄ ልሻገር ነው። ግን ከዛ በፊት ሳሪቾ፣ በፍቅር መሀል ብዙ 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 ነገር ያጋጥማል። መቻቻል የግድ ነው። ምንም ሰሞነኛ የተፈጠረ ነገር አለ አይደለም? ሜሊ ሀኒ፣ ይሄ ነገር ቢያጋጥምሽ አንቺ ምንድን ነው የምታደርጊው?
አዎ።
የቱ ነገር?
ይህ ሰሞነኛ የተፈጠረ ነገር ሜላት ያጋጠማት ነገር እንዴት እንዳለፈችው እንድትነግረኝ እፈልጋለሁ።
አዎ።
ሳርዬም ደግሞ ብላለች በትዳር ስንኖር ብዙ ነገር አጋጥሞናል፣ ግን በመቻቻል በይቅርታ ነው ያለፍኩት ነው ያለችው። እና እንደዚህ አይነት ነገሮች በምን አይነት መንገድ ቢታለፉ መልካም ነው ብለሽ ታስቢያለሽ?
አንደኛ በጸሎት እግዚአብሔር ማስቻሉን ትዕግስቱን እንዲሰጥ፣ ሁለተኛ ግልጽ በሆነ ነገር ያለውን ነገር clear አድርጎ እያንዳንዱን ነገር ማለፍ፣ በእንደዚህ አይነት መንገድ ቢታለፍ ጥሩ ነው ብዬ አስባለሁ።
ሜላትስ እንዴት አለፍሽው? ይሁንም አይሁንም ፈጣሪ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው።
አዎ።
ግን እንዴት ያንን ሁኔታ እንዴት አለፍሻቸው? እንደ በአንዱ በሁለት ቃል።
ከባድ ነበረ፣ ቀላል አይደለም። በእርግጥ ግን በእግዚአብሔር ኃይል ነው አለፍኩት የማምነው። ሌላው ደግሞ እውነታውን ስለማውቀውም እሱ ቀድሞ ስላስረዳኝ አልከበደኝም። ከእግዚአብሔር ጋር ያው
አልከበደኝም አይደለም፣ ከብዶኛል፣ ግን ከእግዚአብሔር ጋር አልፏል።
ከእግዚአብሔር ጋር አዎ፣ አዎ፣ እውነት ነው፣ እውነት እውነት ነው።
አልከበደኝም ማለት አንቺ አይደለሽም ውጭ ያለው ሰው እንዴት ቻለችው ይሄንን ነገር ይባላል። እውነታው ይሄ ነው።
አዎ፣ ከፈጣሪ ጋር አዎ ተሻግሬዋለሁ።
ግን ፈጣሪ ረድቶሽ ተሻገርኩት ነው። ሳርዬ እንደዚህ አይነት ነገር ሲያጋጥመን ምንድን ነው ማድረግ ያለብን? ቢያንስ አንቺ ከነሱ የትዳር experience ስላለሽ እንደው ምን የምትይው ነገር አለ? እንዴት ቢታለፍ ጥሩ ነው ብለሽ ታስቢያለሽ?
ጸሎት።
ጸሎት መቻሉንም መቻል እንዲሰጥሽ አሳልፍልኝ መነጋገር ጥሩ።
መቻል ነው። መነጋገር። አዎ።
እሺ የቦነስ ጥያቄ ሀኒዬ ካንቺ ነው የምጀምረው። የቦነስ ጥያቄ 25 ነጥብ አላት። በዓል ነው። የበዓል ሽልማታችን ለየት ይላል። ከሽልማቱ የበለጠ ደግሞ ስለመጣችሁ አመት በዓልን አመት በዓል መስሎን አብራችሁ ስላሳለፋችሁ እኔ በበኩሌ ኢቢኤስም ደስተኞች ነን። የቦነስ ጥያቄ ሀኒዬ ካንቺ ነው የምጀምረው። የእጮኛሽ ወይም የባለቤትሽ እናት ወይ አባት የልደት ቀን ምን ወር ላይ ነው?
አላውቅም።
ከሁለቱ አንዱ።
ውይ አላውቅም።
ወሩን ቀን ቢቀር ሀኒዬ 25 ነጥብ ነው። ገምተሽ ባወጣ ያወጣኝ ይሻላል እንጂ 25 ነጥብ አላውቀውም ካልሽ ነባም ያ ስለሚያውቀው መጥቶ ይነግርሻል።
ሚያዝያ።
ሚያዝያ። እሺ ሜላትስ?
እማዬ መጠየቅ ነበረብኝ። አላውቀውም።
ግን መቼ ሊሆን ይችላል?
መስከረም።
መስከረም። ጥሩ። ሳሪስ?
የባለቤቴ
የእናቱ ወይ የአባቱ የልደት የተወለዱበት ወር?
ግንቦት።
ግንቦት። ጥሩ። በድጋሚ መልካም የገና በዓል። አብራችሁን ቆዩ። በመላው ዓለም የምትገኙ፣ በማረሚያ ቤት የምትገኙ፣ በየሆስፒታሎች በተለያየ ቦታ የምትገኙ ውድ ኢትዮጵያውያኖች በድጋሚ መልካም የገና በዓል እንዲሆን ምኞታችን ነው። ከምንወዳቸው ከምናከብራቸው እንግዶቼ ጋር ገናን እየተዝናናን ነው። እናንተም በየቤታችሁ ፉት እያላችሁ እየበላችሁ እየጠጣችሁ የትም ነቅነቅ የለም። ሁለተኛ ዙር ጀምረናል። ለአሸናፊዎች የተለየ ሽልማት አለን። አብራችሁን ቆዩ። እህ ነባ እህ ልበል። ሚስት አስጨነቀችኝ። ይቅርታ እጮኛ አስጨነቀ። እኔ ለምዶብኝ እኮ ነው ይሄ ሚስት ከመሀል ላይ ብቻ ነው የሚቻለው። ነብዬ ትጨናነቅብኛለች።
ወይ
እኔ ሀኒ እንደዚህ አላውቃትም ነበር።
ምን አስጨነቅሽ?
ምን አቅላታለሁ? ምን አይነት ጉድ ነው? እሺ የመጀመሪያ ጥያቄ ካንተ ልጀምር።
እሺ።
ጉድ ፈላ። ሜላት ነች የሰረቀችኝ ጥያቄ። ወሰድሽው እንዴ? እጮኛሽ ከአንቺ ልብሶች መርጠን ልበስ ብንለው ምን ሊለብስ ይችላል?
Okay፣ ከሷ ልብስ?
አሃ፣ ምን ልትለብስ ትችላለህ? በመገረም በፍቅር አይን አትመልከችው። አንዴ ሀኒዬ ጥያቄውን ይመልስልኝ። እንደዚህ አይነት አስተያየቶች እንትን መልሶችን ሊያዛባ ይችላል አይደለ ነብይ?
አዎ፣ ከሷ ልብስ ግን ምን ልለብስ እችላለሁ? ከሷ ልብስ ነው ልብስ።
ከሷ ልብሶች ልበስ ቢባል ምን ሊለብስ ይችላል?
ኮፍያዋ ልለብስ ይችላል።
ኮፍያ እንደ ልብስ እንያዘው።
ልብስ ከተቆጠር ሌላ ነገሯ ነው።
ኮፍያ ምን ሊሆን ይችላል?
ቲሸርቷን ሰፋ ያለ ቲሸርት ካላት ቲሸርቷ ልለብስ ይችላል።
ቲሸርቷን። አዎ፣ ኮፍያና ቲሸርት ኮፍያ እንደ ልብስ አንይዘውም አይደለ?
እሺ።
መነጽር፣ ኮፍያ መዘነጫ ነው። እሺ አቶ ዴቭ?
እንትን ሽቲ ይሄ ከድሬዳዋ እህቷ በብዛት ታመጣለታለች እና እሱን ጥልቅ
እሱ ጥልቅ ልበስ ብትባል እሱ ነው ልትለብስ የምትችል።
ሌላ ለብሳለሁ።
ሽቲ በባህሪው ነፃነት ይሰጣል አይደለ? ዘና ያደርጋል።
ነፃነት ትወዳለች ባይዘው።
አይ ግን ሳርዬ ተለውጣለች። ነፃነት ትወዳለች። እኔም አውቅ ነበረ ግን ተለውጣብኛለች። ዛሬ በጣም ነግረሽኛል ነገሩ ከትዳር በኋላ ነው ያለች። እንደዛ ነው። ስለዚህ ሽቲዋን ነው ልትለብስ የምትችለው።
ሽቲዋን።
ሄኖክስ? አይዞህ።
ቲሸርቷን።
ቲሸርቷን።
አዎ።
የምትወደው ቲሸርት አለ?
ሊሆነኝ የሚችለው ሰፋ ያለ ነገር ካለ ቲሸርት ነው።
ቲሸርት ነው። ሰፋ ያለ ነገር ሊሆን ነው የሚችለው።
አዎ አዎ።
ቲሸርት ነው ሊሆን የሚችለው። ጥሩ ቲሸርት አላለችኝም። አንድ ቱታ አለኝ የሚወደው ቱታ። ቱታ ነው ሊለብስ የሚችለው። ከፍ አድርጊና ሜሊ አሳይልኝ፣ አሳይልኝ። ተገኝቷል። ቲሸርት ቲሸርት ዴቪ ሽቲ አይደለም ያለች።
ወይዬ።
ኧረ
ጡት ማስያዣ እንዳትል።
ሳሪ ለምን እንደዛ እንዳለችኝ አላውቅም። ሳቅ ልትፈጥር ፈልጋ ጡት ማስያዣ ነው ይወደዋል ነው ያለችው። ከፍ አድርጊና አሳይ። ቲሸርቴን ነው ያለችው። ያ በቲሸርትም ድሪያም ሊሆን ይችላል። ያንተ ምርጫ ነው እሱ። ነብይ አልተገኘም። ከፍ አድርጊ።
መቼም
አንዳንዴ ከፍ አድርጊ። ቲሸርት
nice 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 nice። ነይ።
ሁለተኛ ጥያቄ። ኧረ ተው ተው ተው፣ እሱ ነገር እሺ ይባላል ይባላል።
ምንድን ግድ ነው?
አሪፍ ጥሩ። እሺ
የቅናትን ነጥብ ያስቀንሳል።
ያስቀንሳል። መኮረች ዴቤ ሁሌ የምትላት ነገር ነው።
ወይዬ።
ሳሪዬም የምትይው ነገር ሊሆን ይችላል። ግን እስቲ ፍቅርህን አክብሮትን ግለጽላት ዛሬ እኛ ባለንበት አይኗን እያየ አይኗን እያየ እስቲ ለእኔ ጀርባዋን ሰጠኸኛ።
አይኗን
ፍቅርህን አክብሮትን ንገራት። ተጀመረ።
አዎ፣ ከባድ ነው።
ስሜት ነው የራሱ። እስቲ ንገራት ሳሪዬ።
አንቾ ከባድ ነው። ታውቂያለሽ ብዙ ነገር አሳልፍ ያለውና እግዚአብሔር እንደ ካሳ ስለሆነ እሷን የሰጠኝ እሷን አላመሰግናትም፣ እግዚአብሔርን ነው የማመሰግነው። ምክንያቱም እዚህ ለመቆም ትልቁ ሚስጥር እሷ ስለሆነች
ታድለሽ ሳርዬ፣ ሳርዬ ታድለሽ። በቃ አልበቃም።
እወዳታለሁ።
እሱማ አማራጭ አለ እንዴ?
ምን አባቴ አማራጭ አለኝ?
ምን ታመጣለህ? ቋንቋ አጥተህ እንደሆነ አውቃለሁ ዴቪ።
ማፍቀር ምናምን መውደድ ምናምን ትርጉም የለውም፣ በተግባር ይሻላል።
በተግባር እውነት ነው። ሳርዬ እስቲ በቃል ፍቅርሽን ግለጭለት። የሆነ ቃል
ገለጻል። 9 አመት 10 11 አመት አብረሽ ስትኖሪ ያው ፍቅር ቢኖር ነው።
እውነት ነው።
በጣም በጣም ነው የምወደው። በጣም ምርጥ ባል ነው፣ ምርጥ አባት ነው።
ምርጥ ጓደኛ ነው።
እወደዋለሁ። ሁሉ ነገር ቤተሰብ
ብዙ ነህ እየተባልክ ነው።
በጣም።
ሳርዬ ደስ ይላል። የለመደው ነገር ነው። የለመድከው ስለሆነ ነው። አንተ የለመድከው ቋንቋ ነው። ሄኒ ፍቅርህን አክብሮትን ግለጽላት። እጅ ያዝ አላልኩም። ምክንያት ምልክት እየተነካካችሁ ሊሆን ይችላል መልስ።
አይ ነው ሜሉዬ ምን ብዬ ገልጻታለሁ? ምንም እዚህ ምድር ላይ ያሉ ቃላቶች ሁሉ ምንም እሷን የሚገልጽበት የለኝም። ግን አንድ እሷን የምገልጽበት ቃል አለኝ። በቃ እሷ ሴት ናት። ፍቅሬ የምገልጸው አንቺ ለእኔ ሴት ነሽ በማለት ነው።
ደስ ይላል። ሴት ትልቅ ቃል እኮ ነው። ሴት ትልቅ ቃል ብዙ ነገር ነው የተናገርከው። ደስ ይላል። እሺ መልስ እስቲ መልሺ እስቲ በዩ።
ይሄንን የምገልጽበት ቃል ያው አፈቅሯለሁ፣ ቃሉንም መጠቀም ፈልጋለሁ። ከዛ ውጪ ያው ጊዜ ስላልነሰ ስለበዛ አይደለም። እግዚአብሔር ግጣምሽን ሲሰጥሽ ያው ታመሰግኛለሽ እና እግዚአብሔር ይመስገን የእግዚአብሔር ስጦታ ነው።
ደስ ይላል። ሜሊ ነብዬ ፍቅሩን እስቲ በምትፈልገው ነገር።
እኔ ያው የልጅነቴ ናት። እግዚአብሔር እሷን ስለሰራልኝ አመሰግናለሁ። ከልጅነት እስካሁን አንድ ላይ ነን። ብዙ ውጣ ውረዶችን አልፈን ነው ዛሬ እዚህ የደረስነውና አሁን እጮኛዬ ናት። ወደፊት ደግሞ ሚስቴ፣ የልጆቼ እናት፣
ጎበዝ።
እውነት እጮኛዬ ናት ሚስቴ
የልጆቼ እናት፣ ከዛ ደግሞ አርጅተን አያት እያልን እንድንኖር
አያት ነው ያርግላችሁ።
ያው ያድርግልን።
ነብዬ ደስ ይላል። እውነት እውነት ረጅም እድሜ ለሁላችሁ የሚስጣችሁ ደስ የሚል ዘመናት።
አሜን አሜን።
ሀኒዬ ፍቅርሽን አክብሮትሽን ግለጭለት።
በሄደበት ሁሉ እግዚአብሔር ሞገስ እንዲሆነው እፈልጋለሁ እና እግዚአብሔር ረጅም እድሜና ጤና ይስጠን እንዳለው እሱም አርጅተን የምናሳልፍበትን አዎ
በድዳችን አንዳንዴ ከንፈር ተፈልጎ ጥርስ እስኪጠፋ ድረስ ማለት ነው። በድዳችን እኔ ያቋረጥኩ ስሜትሽን አያት ያድርገን።
እዛ እድሜ ድረስ ያድርሰን እላለሁ። አዎ
ቃሉን ተጠቀሚ በእናትሽ።
እወደዋለሁ።
ምን አማራጭ አለ? ባትወጂ ይሄን ያህል ጊዜ አይሄድም። ደስ ይላል። ታስቀናላችሁ። ረጅም እድሜ ተመኝቻለሁ። ነጥብ የምታስገኘው ጥያቄ ምንድን ነበር? የትኛው ጥያቄ ላይ ስለ ፍቅር ሲወራ እኮ አፌን ከፍቼ ፈዝዤ ምንድን ጥያቄ ላይ ነኝ ያለሁት? ማን ጋር ነኝ? ዴቭ አንተ ጋር ነኝ?
ከመልሱ ለምን ያልጀምርም?
አልሳጨም። ዴቪ አንተ ጋር ነኝ ያለሁት። ሁለተኛ ጥያቄ አንተ ልምጣ አይደለ?
ነይ ነይ ነይ።
ተባረክልኝ። ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
አሃ
ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
እኔ ከሚስቴ ጋር ቀኑን ሙሉ አብሬ ብሆን ደስተኛ ነኝ።
እሺ ብትሆን ነው ደስተኛ። ግን የፍቅር ጨዋታ
ማታ ነዋ ማታ ነዋ።
ምን ነው ቀኑ ሙሉ ብለህ ነበር፣ ከዛ ወደ ማታ ቀየርክብኝ።
ጩጮቹስ
ልጅ የሚባል ነገር አለ ነው
ልጅ የሚባል አለን እኛ። እነሱን ጠይቂያቸው የለ የት እንሄዳለን ከቤታችን እኛ?
እኮ። ጥሩ የት እውነትህን ነው። ደስ ይላል። ማታ ሄኖክስ ምን ነው ምን ዞር ብለህ ታያታለህ? መልስ ለእኔ ነው የሚሰጥ።
ሰዓት አንመርጥም፣
አቤት አለ ይሻላል።
ግን
ሰዓት አይመረጥም።
ምን አለባቸው?
ምን አለባቸው ልጅ የለ
ልጅ የለ ማንም እማ ሚል የለ።
እንደ ልብ ነው።
ሰዓት አንመርጥም።
ምንም ሰዓት የለው።
አዎ
ሜሊ ታዲያ እንደዚህ በቀላሉ ሊመልሰው ነው። አንቺ አፍረሽ ያን ሁሉ ሰዓት የፈጀሽብኝ።
አንቺ ምን ላድርግ ብለሽ ነው።
እሷ ግን ያስቀመጠች
ማለት በዚህ ጥያቄ በእርግጠኝነት ልንሳሳት እንችላለን የሚል እምነት የለኝም።
ሙች በላይ
ምክንያቱም ማለት በቃ ሊሆን የሚችለው እሷን ካየሽ በቃ
እኔ አይቼ ምንም ልሆን አልችልም። እዛ ራስህ ካየሽ ትለኛለህ በራስህ።
በእኔ angle ነው ያልኩት።
ስለዚህ ሰዓት ልመርጥ አልችልም ነው።
እውነት ነው።
ጥሩ ነባስ
በጣም ከባድ ጥያቄ።
ምንም አልከበደም። ወይኔ እንደው እዚህ ውስጥ ልግባልሽ አለ። እስቲ መልስልኝ።
ያው እንግዲህ ዴቭ እንዳለው
ያው ብሎ ነገር የለም። ራስን ቻል።
እዛው እዛው ማታዬን አትውሰድብኝ።
ማታዬን አትንካብኝ። የትኛውን ሰዓት እንያዘ?
ያው ለመልስ ያህል እሺ ማታ በይው፣ ግን ከባድ ጥያቄ ነው።
ለምን ለመልስ ያህል ለምን አልከኝ?
እንደ እኔ ነህ እንዴ?
ለመልስ ካልሆነስ እውነታው የትኛው?
ማታ እሺ ማታ የማታውን ሰዓት።
ነብይ እኔ ምን ላድርግ ታዲያ? አይሻ አይደል?
አዎ።
አጉል አይደል?
ሞክረሻል።
ሞክሬያለሁ አይደል? ያንቺ ከተረዳሽኝ በቂ ነው። ያው ሄኖክ ራሱ እያገዘ ነበር እኮ። እንደ እኔ ነህ ካለ እኮ ትንሽ መሄድ ነበረ። በጣም ያናድዳል። እችን የመሰለች ቆንጆ ሰዓት አልመርጥም አትልም? ዴቪም እኮ ተናግሯል። ቤት ቤት ጉዳይ ስላለ ነው እንጂ ፍቅር ሰዓት አይወስነውም፣ አይወስነው።
ምን ይሻላል? እሱ ነው
እኛም አሳልፈነዋል በለው ነገራቸው።
እንዴ? ስማ ቆይ።
በአንድ አመት ነው የሚበልጠኝ እሱ፣ እንትን ሊል አይችልም።
ለምን?
እሱ 10 አመት፣ እኛ 9 አመታችን ነው።
9 ዓመት ግን እስካሁን እጮኛ ነች በለው።
ስለዚህ
እኛ እኮ ተራብተን እኮ
ወልደናል። ብዙ ተባዙ ተብለናል።
ቃሉን ፈጽመን እኮ ነው እኛ የኔ ጌታ።
ብዙ ደስ ይላል። ሁሉም በጊዜው ነው የሚሆነው። ነብይ ራስህ ነህ እድሉን ያጠበብከው። ሀኒዬ በነፃነት የመለሰችው መልስ ነው። በፍጹም ለፍቅሬ ሰዓት አልመርጥም ነው ያለችው። ከእጮኛዬ ጋር ምንም ሰዓት አልመርጥም ነው ያለችው። ጠዋት ነው ያለችኝ። ሳርዬ ደግሞ ማታ አይሆንም።
አትልም አትልም፣ ማንም አይነካባትም።
ሁለት ሰው እና ቆይ ሁለት መልስ መልሳልኛለች። ምሳ ሰዓትና ጠዋት ነው ያለችኝ። ለምንድን ነው ይሄንን ያደረጋችሁት?
ያው እንግዲህ ከምግብ ጋር አብረን
በ digestion system።
ኤልዬ ከፍ አድርጊና ገላግኝ። ሰዓት አልመርጥም፣ ሰዓት አልመርጥም። Wow ደስ ይላል። ሶስተኛ ጥያቄ ነው ከአንተ ጋር ነኝ ያለሁት። እጮኛሽ ለበዓል ከተዘፈኑ ዘፈኖች መሀል ዘፈኑን አንጎራጉር ብንለው የትኛውን ዘፈን ይመርጣል? ለበዓል ዘፈኖች ዝፈን ብንለው የማንን ሊዘፍን ይችላል? መሞከርም ግዴታ ነው። ከፈለገች እጮኛ ታግዛለች፣ ዴቪ ሚስት ታግዛለች። ለበዓል ደግሞ ለማንጎራጎር አትለኝ ምነው?
የበዓል ዘፈን ከዚህ በፊት አንጎራጉሬ አላውቅም።
እንደው
አብረን ሆነን የመስማት እድል አልገጠመንም ይመስለኛል። እና
የመጀመሪያ በዓላችሁ ነው?
አዎ።
ዋ ደስ ይላል።
እና ምንም የለም።
ለበዓል አንተ የምትወደው ዘፈን?
የምወደው እንጂ ከእሷ ጋር ሆነን እሷ የምታውቀው ነገር የለም።
እኮ ምናልባት መውደድን አውቃለህ ሊሆን ይችላል። የበዓል ዘፈን ለምን መሰለህ? ምንም መልስ ስለማይሆን ነው። የኔ መልሳለች፣ እሷ ስለመለሰች ላግዝህ።
እሺ፣ የአስቴር አወቀ አውደ ዓመት የሚለው።
አውደ ዓመት። እሺ፣ የበዓል ባይሆን ለፍቅርህ ሙዚቃ አንጎራጉርላት ብልህ ምን ታንጎራጉርላታለህ? እስቲ ምን ብልህ አይደለም አልኩ፣ ሞክርላት እስቲ።
ሁል ጊዜ እንደሷ አይነት መልካም ሴት ህልም ነች እንደኔ አመለካከትና ሁሌ የምዘፍንላትና የምጋብዛት ዘፈን አለ፣ የብዙአየሁ
ሞክረዋ።
ማመን አቃተኝ የህልሜ ንግስት የኔ አረኩና የሚል ዘፈን።
Wow ደስ ይላል። የበዓል ሙዚቃ ግን የአስቴርን አውደ ዓመት የሚለውን ብልኸኛል። ለባስ የበዓል ሙዚቃ
ያው አበባየሁሽ ስል እሷ ለምለም ትላለች።
አበባየሁሽ ለምን እሱን ነው ልትመርጥ የምትችለው?
አበባየሁሽ የሚለው።
አበባየሁሽ። እሺ፣ ለበዓል ከተዘፈኑ ዘፈኖች አንድ ዘፈን ዝፈን ብንለው ምን ሊዘፍን ይችላል ነው እኮ ጥያቄው። እኔ ያዘው አበባየሁሽ ዘፈኖች
ለበዓል ከተዘፈኑ ዘፈኖች
አንተ የምትዘፍነው
አሳስቼ እንዳይሆን ብዬ ነው የደገምኩልህ።
ምናልባት የቴዲ አፍሮ የበዓል
ምን የሚለው? አበባየሁሽን በወንዱ ገለበጥከው። ሴት ሰጠኸኝ እንደገና ድል ስሰጥ በወንዱ።
አዎ፣ አሁን ልክ ባልሆን ይሆናል ድጋሚ ጠየቅሽ፣ ለዛ ብዬ ነው። የቴዲ አፍሮን የበዓል ዘፈኑና
ዘፈን እሺ፣ የፍቅር ዘፈን አንጎራጉሮላት ብልስ አልኩህም፣ አንጎራጉሮላት እስቲ።
ጸባይ ሰናይ የሚለውን የቴዲ አፍሮ ድምጽ
እና እንሞክረው ብንሞክረውስ? ይቅር
አዎ ይቅር፣ የእሱ ይቅር ድምፁ ነባዬ ተው።
ይቅር ይቅር፣ አይሆንም አይሆንም። እሺ፣ ጸባይ ሰናይ እንያዝ።
አዎ፣ የቴዲ አፍሮ ጸባይ ሰናይ።
እሺ፣ ይቅር ከተባለ ከጎን ያለ ሰው ይቅር ከተባለ እኔም ይቅር ትቼሃለሁ።
እኔ እንደ ረሃ እንዳይለኝ የእሱ ድምፅ ተይ።
አይሆንም፣ የኔ ይሻላል
አይ የነባ ድምፅ ስለማታውቁት ነው።
የሚሆን ነገር ካልሆነ ይቅርብ። ዴቪስ ለበዓል ከተዘፈኑ ዘፈኖች?
ነፍሷን ይማረው። ይሄስ እንኳን
እኔ ልበለው ተገናኝተናል።
እሰይ ለጣልን አውደ ዓመት በዓላችን የማን አልቦሽ ዲቦን ዘፈን በዓል ይመስለኛል።
ማናልቦሽ ዲቦ። የማናልቦሽ ዲቦ ዋ
ዝም ሁሌ
እሷ ስትመጣ ይሸታል አይደል? በዓል በዓሉ ይመጣል።
ይመጣል ሙዱ አውደ ዓመት የሚለው ዘፈን
ስትመጣ ነው ምንም እንትን ነው። ገና ይሁን አዲስ ዓመት ይሁን ምንም የሚገልጸው ነገር የለም።
በዓል አይመርጥም።
የበዓል ስሜት ሲመጣ ለሁሉም በዓል እውነት አውደ ዓመት
በዓል ነው በቃ ለሁሉም በዓል ይሆናል። ለሙስሊምም ለክርስቲያን በዓል ብቻ በዓል በዓል ነው ብሎ ላከበረ ሰው በዓልን ስሜት ያመጣል።
ያ ሙዚቃ ሞቅ ያደርጋል።
እሱን ዘፈን ደስ ይለኛል።
ደስ ይላል። አሪፍ ሙዚቃ ነው የመረጥከው። የፍቅር ዘፈን አንጎራጉርላት ብልህ ስለ ሳርዬ አንጎራጉርልኝ እስቲ። አንድ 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 መስመር።
አንድ የምትወደው ዘፈን አለ የነዋይ።
ምን የሚለው?
አሜን የሚለውን ዘፈን።
አሜን። እስቲ በላታ።
አሜን አሜን አሜን
በል እስኪ አሜን
ልበልስ አሜን አምላክ የሚለውን ዘፈን እኔም ይቅርብኝ።
በል በል ዴቪዬ በል። አይ በል ነው ያልኩህ። አሜን በል ነው ያልኩህ። ዘፈኑን እንዴ አጀማመርማ እንዴ ያውቀዋለሁ አይደል እንዴ?
አዎ
አሜን። ሳርዬ ተገኘ ተገኘ መልሱ የማንን ነበር ያልሽ? እስቲ ከፍ አድርጊው።
ላከፍላ
የታደሰ መከተን እንኳን አደረሰ እንኳን አደረሰን የሚለው
Okay በጣም ነው የምወደው። ከቅዱስ ጋር የምደፍረው ዘፈን ነው እሱም። እውነቷን ነው።
ብላለች ሳርዬ። እሱን ነው የሚወደው ነው ያለች።
አውራ ደረሰን ይላል ቅዱስ ከስር።
አንተ እየተቀባበላችሁ አዎ ደስ ይላል።
እውነቷን ነው።
ሀኒስ አልተገኘም ማለት ከፍ አድርጊ። ታደሰ መከተ ነው በዓል በዓል የሚያሸትተው ነባ የሚወደው ታደሰ መከተ ነው። ታደሰ መከተ ታደሰ መከተ ጥሩ
ታደሰ መከተ ታዴ ግን እዚህ ነበር እንዴ? እኛ ስንመጣ
ነበር ስላየሁት ነው
አዎ ቅድም ነበር አግኝቼዋለሁ።
ሶስቱም ታደሰ መከተ።
ነበር ከኛ ጋር ነው በዓልን ያሳለፈው።
ስላዩት ነው ስሜቱ የመጣላቸው። በነገራችን ላይ ሶስቱም ቅድም ስላዩት ነው
ሊሆንም ይችላል
ስለተከፈተ
ጭንቅላታቸው ውስጥ እና እዚህም ተከፍቶ ሰምተዋል። የሆነ ነገር እንኳን አደረሰን ሲል ሰምተዋል።
ስለሰሙት እውነት ነው። ግን እኮ የበዓል ስሜት ይፈጥራል። እኔ አሁን ጥራ ብትለኝ ከነ ጥላሁን ከይሄ እንቁጣጣሽ ምናምን ከሚሉ ዘፈኖች የበለጠ አሁን በእኛ ጊዜ ፊልም የምታደርጋቸው ማናልቦሽ
በደንብ በደንብ እኛ የድሮ ስለሆነ የድሮ ባለትዳሮች ስለሆነ ነው
በጣም በጣም ማናልቦሽ ደግሞ still እኮ እንሰማታለን፣ እንወዳታለን።
እኮ እንጂ የታዲያ አንደኛ ነው በጣም።
ታደሰ መከተ ነው። ጥሩ ነጥብ እናሳውቅና ፉክክሩ ከባድ ነው ጓደኞቼ፣ በጣም ምንም ተቀራራቢ ናችሁ። አንዬ 20 ነጥብ አላችሁ። ሳሪቼ 20 ነጥብ አለሽ። ሜሊ 30 አለ። ሄኖክ እንዳትዘናጋ 30 አገኘን ብለህ በጣም ተቀራራቢ ነው ውጤታችሁ። የቦነስ ጥያቄ 25 ነጥብ አላት። ነባ ካንተ ልጀምር። ቦነስ ጥያቄ የእጮኛሽ እናት ወይ አባት የልደት ቀን ምን ወር ላይ ነው? ምናልባት እጮኛ ላታቅ ትችላለች፣ ዴቬ ሚስት ላታቅ ትችላለች። ግን መገመት ተቀራራቢ ሊያመጣ ይችላል። ቀን ሳይሆን ወር፣ ምን ወር ላይ ይውላል?
መስከረም
መስከረም የሚውላል።
ሐምሌ በሚለው እንያዘው። እሺ ገብቶኛል።
የእሷን አይደለም የጠየኩ ያለሁት ያንተ። እሺ ሐምሌ። እሺ ዴቬ ሳሪ ይሄን ነገር ትመልሰዋለች ብለህ ታስባለህ?
እኔ እንጃ በፍጹም አውርተንበትም ይሄ እንደዚህም ተወያይተንበትም በዚህ ጉዳይ
አዎ አብረተንም አናውቅም እኛ።
እኛም ይሄን ስለጠረጠርን ነው ቦነሱን እንዲጠብቅ ያደረግነው። አውርተበት ላይሆን ይችላል እና ምንድን ነው
ይሄ እኮ መጥበቅ እኮ አይደለም፣ ምንም እንዳይፈርስ ነው ያደርጋል። እንዴ ማጥበቅ እኮ ሌላ ጉዳይ ነው።
እንዳይገኝ ነው ያደረግ። እስቲ ገምትና ሳርዬ የሆነ ወር ጠርታለች።
ምን ልበልሽ፣ maybe ሚካኤልን ስለሚወዱት በጣም አባትየው ጥር ላይ
ጥር ያንተን እኮ ነው።
ያንተን እኮ
የኔን አባት ነው እንዴ?
አዎ ሳርዬ ነው ያልኳት እኮ ያንተን አባት የእጮኛሽ
የኔን ነው እንዴ? የኔን አባት ነው እንዴ?
ያንተ ነው።
እኔ እኮ የእሷን ቤተሰቦች
ያንተ ነው ያንተን እናት ወይ አባት ብዬ ስጠይቃት እኔ አላውቅም እኮ ግን ልሞክር ብላ ነው የሞከረችው። ያንተን አባት ነው የጠየኳት።
ኦ እኔ እኮ የእሷን ቤተሰቦች
No ያንተን እናት ወይ አባት።
የኔን አባት
ኦ አዎ ባስተካክለው ደስ ይለኛል።
ስለዚህ ታስተካክለዋለህ። ምን ልትገምት ትችላለህ? እሺ
የካቲት ብላ ልገምት ትችላለህ።
የካቲት። ጥሩ ዲቤስ
በሚገርም አጋጣሚ እንደዚህ አይነት ሁኔታዎች አላቅም። እኔ አላቅም means እኔ አባቴ የሞተው ሕፃኑ ልጅ ሆኜ ነውና እንደዚህ አይነት ነገር የማውራትም የመጠየቅም እድሉ አልነበረኝም። Even በእጁም በደንብ አላደግኩም እና ትንሽ ሆኜ ነው የሞተው። ግን ዝም ብዬ ሳስበው ሚያዝያ ላይ ይመስለኛል።
የማዘርስ
የኔ ግምት ነው፣
ወይ ልቤ መታ፣ ልቤ መታ።
የኔ ግምት ነው።
ያንተ ግምት ነው። እሺ ቆይ ግን አይ እኔ በጣም ይገርመኛል። ይሄን ያንተ ጋር መጣን። እስቲ ቁርጡ ንገረን ሀኒ።
ጥያቄው ምንድን ነበር?
ቆይ እዚህ ወሬ እያማን ነው። ቆይ አንዴ አንዴ።
እሺ
እሺ ጥሩ። በጣም የሚደንቅ አጋጣሚ ነበር የሚሆነው። ጥያቄ ይሄ ነው። የእጮኛሽ እናት ወይ አባት የልደት ቀን ምን ወር ላይ ነው? ያንተ እናት አባት እናት ወይ አባት የልደት ቀናቸው ሜላት ልታውቀው የምትችለው ወይም ልትገምተው የምትችለው ነገር።
መስከረም።
መስከረም መስከረም። ወይኔ እማዬ ሳልጠይቃት ነበር ያለችኝ ሜላት። መጠየቅ ነበረብኝ ይሄንን ነገር። መስከረም ጉድ ነው ጉድ ነው። በግምት የሚመጣ ነገር ሀኔ ተገኝቷል
አልተገኘም።
አልተገኘም? Wow እስቲ wow የሚገርም ነው ሳርዬ፣ እኔ ያገኘው መስሎኛል እኮ ሚያዝያ ያልሽ መስሎኝ እኮ ጉድ እኮ ነው።
ለእኔም መስሎኝ ነበረ።
እስቲ ከፍ አድርጊው። ግንቦት ግንቦት። ሀኒ ደግሞ በምን ልዘለኝ ፈለገች መሰለ ነባዬ፣ የተወለድክበትን ወር ተናገረች።
መያዝ ሐሙስ ይሆናል።
አይገርምም?
ሚያዝያ
ሚያዝያን ያለችኝ ምናልባት ባዶ ከሚሆን ሚያዝያ ይሁን ያለችው wow ሜላት ይሻላል መገመት። ይገርማል። የዛሬ ውድድር የገና ፕሮግራማችን አሁን መጨባበጥ መሳሳምም ይቻላል። አሁን ቅድም የከለከልኩት አውቃችሁ
አውቀን እኮ ነው። ለጀማሪ ምን ጊዜ መልቀቅ
የኛ አጎምሩቶ አለ።
ይቋቋሙበት።
ደስ ይላል። የዛሬ ውድድር አሸናፊ ሄኖክና ሜሊ። የዛሬ ውድድር አሸናፊ በጣም ደስ ይላል። ሜሊ ቅድም ጥያቄ ንገሪኝ እያልሽ ስትበጠብጪ አየሽ። ጥያቄ ሳታውቂ አሸናፊ ትሆኛለሽ። የዛሬ ውድድር የበዓል ውድድራችን አሸናፊ እናንተ ናችሁ። ሽልማታችን ኩሪፍቱ ጥሩ የፍቅር ጊዜ ሄኒ እንድታሳ አደራ። ታዲያ suite room ኧን ብቻ አይደለም መጠቀም፣ water park አለ እዛ ውሃ ላይ በሸነና ማለት ነው። እንግዲህ ጥሩ የፍቅር ጊዜ እንድታሳልፉ ጥሩ ቆይታ እንዲኖራችሁ ምኞታችን ነው። የበዓል እንግዳ ስለሆናችሁ በጣም ደስ ብሎናል።
እናመሰግናለን።
በድጋሚ ሁላችሁንም ለመላው ኢትዮጵያ መልካም የገና በዓል ይሁንላችሁ።
አሜን።
እንኳን አደረሰን።
አብሮ አደረሰ።
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል ድንገት ከተፋለች አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል።